ሰው አብርሃም ላይ እየፈረደበት ነው። ጥፋተኛ ነህ እያሉት ነው። ከመጀመሪያው ጀምሮ ሁሉም ጥፋተኛ ሩታ ሩታ ነው ምናምን የምትሉት እስኪ ንገሩኝ። ማለት ሩታ ያደረገችው ነገር ጥፋት እንዴት በምኑ በኩል ነው የታያችሁ? ማለት አብርሽ የድሮን ex ኡን አግኝቶ ሲመጣ አቅፈው እንድትቀበለው ነው? ምን እንድታደርግ ነበር የጠበቃችሁት? ማለት እኔ ግርም ነው ያለኝ። ከአንድ ባለትዳር እኮ ልክ ነው ያደረገችው። ለምን እንዳልተረዳችኋት ነው እኔ ግርም ያለኝ። ዝም ብሎ ለመፍረድ አትቸኩሉ። ማለት እኔ ምንም እንትን አይለኝም። ባይገርማችሁ ብዙ text ኦች ምናምን comment ኦች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆነው እና ውድ ቤተሰቦቼ በመጀመሪያ ደረጃ መግቢያው በደንብ አድርጋችሁ አዳምጡት። ትላንትና ሩታ ጥፋተኛ እንዳልሆነች ጥፋት አብርሽ ጋር እንዳለች ነበረ ሲያወራው የነበረው ማለት ነው። ይሄ አቤላ ተብዬው ማለት ነው። ዛሬ ግን ተመልሶ አብርሽ ምንም አይነት ጥፋት የለበትም እና ሚስጥርም አለው ሌላ ነገር አለው እያለ ነው ማለት ነው። ታዲያ ሚስጥር ያለው እኮ ለምንድን ነው የማይናገረው? ሚስጥር ካለው እኮ ሰው እንዲረዳው መናገር ይችላል አይደል? ነገር ግን ሚስጥር ምንም ነገር የለውም ማለት ነው። እኛ በ commentator ኦች እየመጣ አትስራ ቤላ ከሚደብር ነገር ማለት ነው። በቃ አንተ በአብርሽና በሩታ ህይወት አታስፈልግም ተብለሃል፣ ውጣ፣ ተዋቸው ማለት ነው። ነገር ግን ሌላ ነገር እያመጣ ወንድሞቿ እንደዚህ ብላ መቅዲን አላምን ማለች ምናምን ልጅ እንዳለው ይሄን ነገር አንሰማህም። ለምን በዚህኛው ነገር ሩታ ጥፋቴ ነው ብላ ጥፋቷን አምና ተቀብላለች። ሲጀመር ሩታ አይደለም ከመጀመሪያም ደረጃ ያመጣችው ነገሩ ማለት ነው፣ አብርሽ ነው ያመጣው። ለምን ትደባብቃላችሁ? ጓደኛ ስለሆነ ስላበላህ ስላጠጣህ no አቤላ ነገ እኮ አንተ ትሞታለህ። ሞትን አለ ሞትን እንዳትረሳ ማለት ነው። በመጀመሪያ ያመጣው በነፂ ጉዳይ ነው። ነፃነትን ሳይጨርስ አይደለም ወደ ልጁ የዞራችሁ ማን ነው? አንተ ነበርክ እኮ ይሄንን ሁሉ የምታረግ የነበረው ማለት ነው። አንተ በደንብ ጠንቅቃችሁ ታውቁታላችሁ የአብርሽን ጥፋት ማለት ነው። ይሄ ባፍህ እኮ እየመሰከርኩ ነው። አዎ አንድ ሴት የበፊት ፍቅረኛው ይዞ ሲመጣ ባሏ ዝም ማለት እንደሌለባት አንተ ባፍህ እየተናገርክ ነው። ጥፋት እንደሌለ በሩታ ላይ እያወራህ ነው። ነገር ግን ዛሬ ተገልብጣችሁ አብርሽ ሚዲያ ላይ ሲያዝ ለአብርሽ ጎን ስትሆኑ፣ እኔ ለአብርሽ ጎን አትኑ። ነገር ግን እውነት ነገር ተናገሩ። እንደውም ሚስጥርማ ያለው እናንተ ጋር ነው። አብርሽ ጋር የሆነ የተደበቀ ሚስጥር አለ ሚስጥር አለ ስለሚባል ነው። ሄርሚላ የሆነ ነገር አድርገዋለች እንጂ አብርሽ በጤናው አይደለም። More የለበሰው ሰዓት ያውልቀው የሆነ ነገር አድርገዋለች፣ ለክፈዋለች ስትባል ዛሬ መታ የተደበቀ ሚስጥር አለ። የተደበቀ ሚስጥር አውጡት። እኛ የእናንተ ሚስጥር የፈለገ ነገር ቢመጣ audience ችሎታል፣ አይደንቀውም፣ አይሞቀውም። እውነት እኔ የፈለገ ነገር ቢመጣ አይሞቀኝም። ምክንያቱም ሚስጥራቸው ሁሉም አደባባይ ነው። በአብርሽና በሩታ ህይወት የተደበቀ ነገር ምን አለ? የትኛው ነገር ነው የተደበቀው? ምንም አይነት ሚስጥር የለም። ምክንያቱም እዚህ ጋር ሩታን ለማስጠቆር ነው ስትፈልጉት፣ ሩታን ለማጣል ነው እንጂ የምትፈልጉት ሌላ ነገር ምንም አይነት ሚስጥር የለም ማለት ነው። ሚስጥር ካለው እኮ በግልጽ መናገር። ሩታ እኮ ችግርህ ምንድን ነው ከኔ ጋር ማትግባባበት ማትፈርምበት ምክንያት ምን እንደሆነ ለእኔ ግልጽ አድርገህ ንገረኝ እያለችው ነው። Audience ም ደግሞ እየተናገረ ነው። ግን በ audience አትንቀሳቀሱ። Audience ምንም አያረግም። በሩታና በአብርሽ ህይወት ነገ audience ሊጠላቸው ይችላል፣ ሊተዋቸው ይችላል። ትዳራቸውን አይሆንላቸውም። ሲቀጠል አቤላ አንተ ማለት ነው የሩታን ያንን ህመሟን እያወቅ አንድ ሴት ባልዋ ሴት ይዞባት ሲመጣ በጣም ጥፋት እንደሆነ እያወቅ ሄርሚላን ለምን ይዘህ መጣህ? ከሄርሚላ ከአብርሽ ደግሞ ፈተውት ከህይወቴ ወጣውኝ ብላ አንተና ብሩክ ለአንተ ጥሩ ናት፣ ለአንተ ደግናት ብላችሁ ድጋሚ የመለሳችኋት እናንተ ማን ነው? ሩታ ናት የመለሰቻት አይደለም። ስለዚህ አቤላ ሚዲያ ላይ ያለ ነገር በተለይ የሩታ እህቶች ምንም ነገር አያመልጠንም ማለት ነው። እንደዚህ እየለቃቀምን ነው የምናመጣላችሁ ማለት ነው። ባይሆን ከትዳራቸው ከህይወታቸው ውጣላቸው። በቃ አብርሽና ሩታ ታረቁም፣ ፈቱ ተፋቱም፣ አንተ በህይወታቸው አትግባ፣ አታሽቃብጥ። በቃ የራስህን ኑሮ ኑር። ዛሬ ደግሞ ሌላ ነገር ለማቃጠር ሚስጥር አለ እያልክ አትምጣ። ማንም አያምንህም ማለት ነው። አስመሳይ ነህ። አስመሳይ ለምን ትሉኛላችሁ ትላለህ። በጣም አስመሳይ ነህ፣ ታስመስላለህ። አንዴ ከአብርሽ ጎን ትሆንና ሩታን ትበጠብጣለህ። ሩታ ጋር ደግሞ audience ሲገለበጥ ወደ አብርሽ ጋር ትመጣለህ። በየትኛውም በኩል አትቆምም ማለት ነው። ለአንተ እኮ አብርሽን እኮ አታወጣውም። ነገ ቢቸግረው ቢልበው ቢጠመው ማለት ነው አብርሽ የዛኔ እኮ እኔን ደግፈኸኛል አትለውም።
አብርሽ ነው እንጂ የሚጎዳው አንተ አይደለም የምትጎዳው ማለት ነው። ትዳሩ ለአብርሽ ነው እንጂ የሚጎልበት ለአንተ አይደለም። ስለዚህ ባታሽቃብጥ፣ ወሬ ባታመጣ መልካም ይመስለኛል። አንደኛ ነገር የሚገርመኝ ነገር እኔ audience ምንድን ነው የሚያደርገው? እናንተ ያለባችሁ ችግር እዛ ለምንድን ነው ማትጨርሱት? ሁሌ ካሜራ እየደቀናችሁ እዚህ ጋር እኮ audience ነው እንጂ የእናንተን ችግር ሊፈታ አይደለም። ወዶ ፈቅዶ ነበረ የሚከታተላችሁ በጥሩ ጊዜ ማለት ነው። አሁን ግን ላይከታተላችሁም ይችላል። ምክንያቱም ከምትሰሩት ስራችሁ በጣም ስለሚያስጠላና ስለሚደብር ማለት ነው። እውነት እኔ ሩታ ከሌለች ቡታጀራዎች ምንም መስለው አይታየኝም። እያንዳንዳቸው subscribe ኣቸው አንስቼ መውጣት እችላለሁ። ነገር ግን የሆነ ቀን ይመረዋል ሰው ማለት ነው። አብርሽ በራሱ ለምንድን ነው የማይተማመነው? በራሱ ተማምኖ ትዳሩ ለምንድን ነው የማያሳምረው? ለምንድን ነው የማይዘው ማለት ነው? ይቅርታ መጠየቅ ለምንድን ነው ያቃተው? አንተ ለምንድን ነው እየመጣህ የምትናገረው? አብርሽ እኮ ነው ያገባት አይደለ ሩታ? ችግርም ይኑር ሚስጥርም ይኑር መናገር የሚችለው አብርሽ ነው እንጂ አንተ አይደለህም። አንተ እንደውም ሁለት አፍ ነህ። ትላንትና ሩታ ለምንድን ነው የምትሰድቧት? ለምንድን ነው የምትቆጧት? እሷ እኮ ባልዋ ፍቅረኛው ይዞባት ሲመጣ ዝም ማለት አትችልም። ዛሬ ግን ሩታ ትሰደብ፣ አብርሽ ምንም ጥፋት የለበትም። እንደዚህ ነገር አይሰራም ወንድሜ፣ ዋይ ተጠንቀቅ። የምታወሩት በተለይ የምታወሩት ነገር እዩ። ቪዲዮ ስትለቁ check አድርጉ። ነገ ምን ይመጣል? እናንተ እኮ ቪዲዮ private ብታደርጉት ብትደልቱት ግን ህዝብ ጋር ይቀመጣል። የተደለተ ነገር ሁሉ ነገር በስልካችን ሊኖር ይችላል። ለዚህ ሁሉ ሴት ልጅ ለመጣር በዚህ ልክ አትጣር። በዚህ ልክ መሄድም የለብህም። ምክንያቱም ያንተም ህይወት ነገ ምን እንደሚሆን አላቅም። እኔ ከሩታ ጋር ምን እንደምትፈልጉ አላቅም። በትዳርዋ ስትኖር አትሰጧትም፣ እንለያይ ስትል እሺ አትሉም። እና የአብርሽን ሚስጥር ደግሞ በደንብ አድርጋችሁ ነው የምታውቁት። የአብርሽ ጋር የሆነ ነገር እንዳለ እያንዳንዳችሁ ታውቁታላችሁ። ግን መናገር አልፈለጋችሁም፣ ይፋ ማውጣት አልፈለጋችሁም። ምን እንዳረገ ምን እንደደበቀ፣ ለመፈረምም ደግሞ ምን እንዳስፈራው፣ ለመናገርም ደግሞ ምን እንዳስፈራው አንድ ባንዳችሁ ታውቃላችሁ። ነገር ግን ያንን ነገር ማውጣት ከከበዳችሁ እየመጣችሁ ሩታን አታስጠቁሩ። በቃ መፋታት ከፈለገች መብቷ ነው፣ መቀጠል ከፈለገች መብቷ ነው። እኛ ምንም ያገባን ነገር የለም። መጀመሪያም ተዋደው ተፋቅረው ይሄንን ትዳር ይሆነኛል ብለው የጀመሩት እነሱ ናቸው እንጂ እኛ አይደለንም። እንደውም እኛ እናንተ እኮ እየከዳችሁ ነው ብዙ ነገር። ለአብርሽ እኮ ሩታ ማለት ስንት ሰው አደራ ብሎታል። እውነት ቪዲዮ ላምጣው፣ ብዙ ሰው ብዙ ሰው ከአንድም ሁለት ሰው ማለት ነው። እሱንም የዘመዶቹ ማለት ነው። በጣም ወደናታል፣ አደራህን እንደ እንቁላል ያዛ ሲሉት የነበረው እሷ ከመጣች በኋላ በጣም ተለውጠሃል፣ በጣም ተቀይረሃል፣ ምርጥ ሰው ናት። More አብርሽ አላጣራውም ዝም ብዬ ነው ትዳር ውስጥ የገባሁት ብሎ ነው እንጂ የሩታ ማንነቷ ከካሜራ ጀርባ አጣርታችሁ ጥርት አድርጋችሁ ነው እቺ ልጅ ትሆናለች አትሆንም ብላችሁ ያገባት ማለት ነው። እንደዚሁ ዝም ብሎ አይደለም። ምክንያቱም audience እንዲህ እንዲህ ስላለ ነው እንጂ ሰበብ ስለገባበት ነው እንጂ የ audience አፍ። ነገር ግን እናንተ ከካሜራ ጀርባ በደንብ አድርጋችሁ ሩታን ማንነቷን አጣርታችኋል፣ ምን እንደሆነች ምን አይነት ልጅ እንደሆነች። ዛሬ ግን እሷ የሆነ ነገር መብት ያለው ነገር ስትመጣ ሚስጥር አለ እሱ መናገር ይችላል፣ ይናገር፣ ይፋ ይውጣ። እውነት audience ም የሚጠይቅ ይሄ ነው። አብርሽ ምን ነክቶት ነው? ለምንድን ነው መፍትሄ ማይሰጠው የሚለው ያንን መፍትሄ ካገኘን እኛም አብርሽን ጫና አንለውም፣ አብርሽን አንናገረውም። ምክንያቱም እውነት ነገር ስላለው ማለት ነው። አንድ ሰው የሆነ ነገር ከያዘ ካልተናገረ እንዴት አድርጋችሁ ነው የምትረዱት? እስቲ ውድ ቤተሰቦቼ እኔ ራሴን ካመመኝ ራሴን አሞኛል፣ ደክሞኛል፣ ታምሜ ያለው ከላልኩ ማንም ያቅልኝ? ህመሙ ወጥቶ መናገር፣ ሩታ የምትበድለው ነገር መናገር፣ ሩታ አንቺም እኮ እንዲህ በድለሽኛል እና ያለፈው ነገር አልፏል፣ አሁን ደግሞ ይቅርታ ብሎ ተንበርክኮ ቤቱን ማሳመር እሱ። ነገር ግን ይሄን ውጥር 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 ነገር በውጥጥር አይፈታም። እውነቴ ነው የምላችሁ። ነገርን ያለው እኔ የበላይ ነኝ እንዲህ ነው ፎከራ ምናምን የሚያስተካክል ነገር የለም። ትትና ነው የሚያስተካክለው። በቃ እሷ ሳት ስትሆን አብርሽ ትትና ብሎ በቃ።